ሱብሃነላህ፣ በጣም ነው የሚያስገርመው። በአሜሪካ ሁሉም ቤቶች ሲቃጠሉ የተረፈው አንድ church ነው በማለት ብዙዎች social media ን አጨናንቀውት ነበር። ዛሬ በመረጃ እውነቱን ነግራችኋለሁ። ሙስሊሞች ሆናችሁ ቪዲዮ ከደረሳችሁ ግን በደንብ ይህን ቪዲዮ share፣ repost፣ duet በማድረግ ሁሉም ሰው ጋር በማድረስ የበኩላችሁ ሚና ተወጡ። በመጀመሪያ እውነተኛው በሎስ አንጀለስ የተረፈው ቤት ፎቶ ይሄ ነው። በቪዲዮም ተመልከቱት። በማታ የተቀረጸውና church ነው የተባለውን ቤት ደግሞ ላሳያችሁ። አሁን ልዩነቱን ነው ማሳያችሁ። እዚህ ጋር የምትመለከቱት church ነው የተባለው ቤት ላይ የሚገኘው መኪና ነጭ ነው። እንደዚሁም እውነተኛ ቤት ላይ የሚገኘው መኪና ደግሞ ተመልከቱ ከለሩ። እንደዚሁም church ነው የተባለው ቤት ላይ interview የተደረገውን ግለሰብ ተመልከቱት። ነገር ግን እውነተኛው ቤት ላይ የተደረገውን ደግሞ interview፣ የእውነተኛው ቤት ባለቤት interview ሲደረግ ደግሞ ተመልከቱ ግለሰቡ። ጭራሽ አይገናኙም። ቤቶቹ ጭራሽ የማይመሳሰሉ ናቸው። እናም በጣም በሚያስገርም ሁኔታ ሐውልት አለበት church ነው የተባለው ላይ። ነገር ግን እውነተኛው ላይ ተመልከቱ በደንብ አድርጋችሁ፣ ምንም አይነት ሐውልት የለበትም። ሁለት የተለያዩ ቤቶች ናቸው። ለምን መዋሸት አስፈለገ? በጣም ያስገርማል። ይህ እውነተኛው ቤት የተረፈበት ምክንያት ሁለት ሲሆን አንደኛው ቤቱ የተሰራበት እንጨት ሲሆን ሁለተኛው ደግሞ ቤቱ የተከበበበት አጥር ወይም ደግሞ ድንጋይ ነው። በጣም ያስገርማል። የውሸት መረጃዎች በጣም ተደጋጋሚ ይሰራጫሉ። ውሸተኛ መረጃዎች በጣም ይሰራጫሉ። እውነታው ግን የትኛው ነው በማለት ማወቅ አለብን። እውነት ሁሌም ቢሆን ሀያልና አሸናፊ ነው። ሙስሊም ሴት ሆነሽ እነዚህን ቀላል ሶስት ወንጀሎች በመስራትሽ ብቻ የጀሃነም እንዳትሆኚ ተጠንቀቂ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አብዛኛው ሴቶችን ጀሃነም ውስጥ አይቻቸዋለሁ ብሏል። ለምን እንደሆነም ነግረውናል። ይህ ቪዲዮ ለሁሉም ሙስሊም ሴቶች እንዲደርስ ራስ ጋር እንዳታስቀረው፣ ሁሉም ሴቶች ጋር share አድርግ። አብረን እስከ የውመል ቂያማ አንዲት ሴት ከዚህ ወንጀሏ ብትቆጠብ አጅሩን አብረን እንካፈላለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይ ሲተነትኑ አንደኛ እንዲህ ብለው ነው ያስረዱት። ሴቶች ለባሎቻቸው ምስጋና ቢሶች ናቸው። እዚሁም ባሎቻቸው ለነሱ የከፈሉትን ዋጋ አይረዱም። በተቃራኒው ምስጋና ቢስ በመሆን እነሱን ይሰድቧቸዋል፣ እንደዚሁም ምቾትን ይነሷቸዋል ነው ያሉት። ሁለተኛው ደግሞ የኋላ ሐሜት ነው፣ ወሬ ማዋሰድ። ይህ ተግባር እጅግ በጣም ከባድ የሆነ ወንጀል ነው። እንደምታውቁትኝ እሳት እንጨትን እንደሚበላው ወሬ ማዋሰድና ሐሜትም እንደዚሁ መልካም ስራን ይበላል። የመጨረሻውና ሶስተኛው ብዙ ጊዜ ሙስሊም ሴቶች በፈርድ በሆኑ ሰላቶች ላይ ይዘናጋሉ። እነዚህ ሶስት ምክንያቶች የጀሃነም ሊያደርጋችሁ ይችላል። ስለዚህ ጥንቃቄ አድርጉ። አላህ ስብሓነሁ ወተዓላ ወንጀላቸው ከተማሩ ባሮች አድርገን። አሚን አትሉ?